አይደለ?
አዎ።
ልብ አድርጉልኝ። እንደፈለግሽ አውሪ። ከዚህ በኋላ ሁላችሁም ሰምታችኋል።
ልቀጥል? ከመጀመሪያ ጀምሮ አልሰማኸኝም እንዴ? አልሰማችሁኝም?
ቀጥይ። አይ ሂጂበት። አሁን አውሪ።
ሰምተንሻል።
ለምን እኛ የምንፈልገው ባሎቻችሁን ቤተሰባችሁን እየመራችሁ ልጆቻችሁን እየጠበቃችሁ ባላችሁን ገንዘብ እየሰጣችሁ አትስጡ የሚባለው ትምህርት ለእኛ አይዋጥልንም።
አሁን ቀጥይ።
ጨርሻለሁ። አንቺ
ባልሽ በጉልበት ነው፣ እኔ ደግሞ በብር ነው ካልሽ ከሀቢባ ሀሳብ ጋር አይቀርብሽም እንጂ።
እኮ ከሀቢባ ሀሳብ ጋር አይቃረብም።
ሀቢባ እኮ ቁጭ ብሎ ተቀባይ ብቻ የሆነውን እኮ ነው። አሁን
ቁጭ ብሎ የሚቀበል እኮ የለም እናቴ፣ ቁጭ ብሎ የሚቀበል የለም።
ወይኔ ማርያምን፣ እናንተ ልቦናችሁ እያወቀ የሀቢባ ጥላቻ ስላለባችሁ ብቻ ነው።
No፣ ይኸውልሽ ማርዬ፣ ማንም ማንንም አይጠላም። ምን አጠላላን እኛ እንዴ? ምን ያገናኘናል? ሁሉም እኮ የሚገናኘው እዚህ ሚዲያ ላይ ነው የተገናኘው። ግን ሀቢባ የምትለውና ማንም ኢትዮጵያ ውስጥ ወንድ ልጅ ቁጭ ብሎ የሚኖራል እንዴ? ማንም የለም። የአቅሙን ይሰራል። በቃ ግን ኢትዮጵያ ላይ ያለው የኑሮ ሁኔታ ከባድ ነው።
ማንም የለም። እያየሽ አይደለ? እየተደዋወሉ mood እየያዙ ሲቀባበሉ ብዙዎቻችን እያወቅን ባላወቅን ባንናገር መልካም ነው። አንድ ሀሳብ ሰጥቼ ልውረድ፣ ስራ ላይ ስለሆንኩ
ማለት ነው። አዳምጪ አዳምጪ። አንቺ እኮ ብር እየላክሽ ባልሽ ደግሞ በጉልበት ነው። ባልሽ አይሰራም። ያው አንቺ ብር ትልኪያለሽ፣ ልጆችሽን ታስተዳድሪያለሽ። ገባሽ?
Of course እንደዛ ነው ያልሽው።
አይለያይም ማለት
እሱ እኮ እዛ ጋር እየሰራ ነው። ስንት ነገር ነው የሚሸፍነው። እኔ በብር ብቻ ብር ልላክለት እንጂ እኮ እሱም እኮ የራሱን እኮ እዛ ጋር እያደረገ ነው ያለው። እንደ ልጅን የሚያህል ነገር ይዞ
እኮ ሰውዬ እኮ ባጃጅ ሰውዬ እኮ ባጃጅ እያጠበ ነበር።
ስለዚህ ይኸውልሽ አሁን እዚህ ጋር ስለዚህ የአንቺ ባል እንደዚህ ካደረገ ልጁም እኮ እየሰራ ነው፣ የራሱን ስራ እየሰራ ባነሰው እኮ ነው እንደዚህ አድርጊና እንደዚህ ላድርግ ያለው እኮ ተጨማሪ ስራ ነው እንጂ ልጁ የፈለገው እኮ ቁጭ ብዬ ልብላ አላለም።
የማይሰራ ወንድ ባላቱ
ሲጀመር የማይሰራ ወንድ የለም። በተአምር የማይሰራ ወንድ የለም። ጤነኛ የሆነ ወንድ፣ ሙሉ አካል ያለው ወንድ ይሰራል።
ሰላም ሰላም፣ እንዴት አረፈዳችሁ? እንዴት አመሻችሁ?
በቃ እኔ በኋላ ገብቼ በተመቻቸ ኢንተርኔት ላይ ገብቼ
አይ ሳትወርጂ ሳትወርጂ አንድ ጥያቄ ልጠይቅሽ ነው። ሳትወርጂ።
አንዴ ሊጠይቅሽ ነው። አንዴ አዳምጪ።
ለምንድን ነው ሀቢባ ጥላቻ አለባችሁ ብለሽ የምትይው?
ሀቢባ ጥላቻ አለባችሁ ብዬ የምለው ለምን መሰላችሁ? ሀቢባ ልጅቷ የመጣችው ልጅ እንግዲህ በ social media interview ን ቀጥ ብለን ቁጭ ቁጭ ብለው ላይ ተከታተሉ። አዩ እቺ ሴት ማና ጀግና ናት አለች እና ልጅቷ የታለች ተብሎ ተፈልጋ መጣች ማለት ነው። ተፈልጋ ስትመጣ ይችን ልጅ እንደዚህ ያኔ በየጊዜው ብር እንደምትልክለት ነው እየተናገረች ያለችው ልጅቷ። በየጊዜው ብር ስትልክ እሱ ጭራሽ ከዛም አልፎ፣ በነገራችን ላይ እነሱ ሰላም አውርደዋል እኮ አሁን እኛ
ጥያቄን ግን ገብቶሻል? ጥያቄን በደንብ ሰምተሽኛል?
ሀቢባ ላይ ጥፋት የለባትም እያልኩ ነው ያለሁት። እሺ።
No፣ ሀቢባ ላይማ ትልቅ ጥፋት አለ።
የለባትም።
ጥላቻ አላልሽው?
No።
ለምንድን ነው
ጥላቻ ሃይማኖት አልገባችማ።
አትሳሳች እናቴ።
ሃይማኖታችንን አስነካች። ኧረ በማርያም።
እናቴ አንድ ነገር ልንገርሽ፣ ሀቢባ ትክክለኛ ሰው ብትሆን ማለት ነው፣ ሀቢባ ትክክለኛ ሰው ብትሆን ሁለቱንም እሷንም እሱንም ቁጭ አርጋ ያለውን ነገር አነጋግራ 50-50% ማስማማት ትችል ነበረ።
ስለሆነ ያያቸው ከስር የሚጽፉትን እንደዚህ አይነት ባለጌዎችን mute ታደርጉ።
ለልጅቷ
ቆይ ቆይ፣ አንዴ አንዴ ዝም በሉ አንዴ። እነሱ ተስማምተው ታርቋል። ግን ሀቢባ መጀመሪያ ልጅቷ ስትቀርብ እሱም ይምጣና ከሁለት ጎን ልስማ አላለች። ለምን አላለችም? ሀቢባ በጥሩ ነገር እንደግፋታለን፣ በጥሩ ነገር እንወዳታለን። አዎ ልጆች ታነቃቃለች፣ ልጆች ትወዳለች። ግን በሃይማኖት ቆይ አንዴ አንዴ
አንዴ እየተስማማን
አንዴ እንደማመጥ።
ከይቅርታ ጋር እናት አንዴ።
አንዴ እኔን ስሙኝ። የቤቱ ባለቤት እኔ ነኝ። አንዴ ልምራችሁ። አንዴ ቆይ ተረጋጉ በእናታችሁ።
ሀቢባ አላጠፋችም። በቃ።
አንቺ በጣም የምታሳዝኝ ሰው ነች። ግን እሺ እኔ አንቺ ቤት መጥቼ የአንቺን ቤት አክብሬ አይደል ስቀመጥ የነበረው? ተረጋጊ እንጂ። ቆይ ወንድሜ ተረጋጋ። አንዴ እቺ ልጅ ማለት ነው አሁን እቺ ስታወራ የነበረው እታች ያለችው ልጅ ሀሳቧን ትጨርስ፣ በእናታችሁ ትጨርስና ከዛ በኋላ ለሚጠይቃት ጥያቄ ወንዱ ልጅ አሁን የገባው ልጅ ይጠይቃትና ከዛ በኋላ ደግሞ ትቀጥልና በለጡ ያነሳችው ርዕስ ልክ ነው። ምን ካለች ሀቢባ ተነግሯት ነው የመጣችው ብላለች። እቺ ታች ያለችው ሀቢባ ተነግሯት ነው የጠራቻት ስትል ተነግሯት ስትመጣች ልጅ ሀቢባ ሙሉ ታሪክ ሰምታ ነው የተጠራችው። ትዳር እንደፈታች፣ ትዳሯን ከፈታች እኮ ቆይታለች። ትዳር እንደፈታች ተነግሯታል። አንደኛ በምን ጉዳይ ገንዘብ ባሏ እንደጠየቃት ተነግሯታል። ስትመጣ ከአንዳንድ ሽልማት ነው የሸለመቻት። ስለዚህ በለጡ ያቀረበችላት ሀሳብ ትክክል ነው። ወንድሜ አቢባን ትጠላላችሁ ያለችበትን መንገድ መጠየቅ ትችላለህ። ነገር ግን ስራ ስላለብሽ አንድ ጊዜ ጨርሽው። አንዴ ሀሳብሽ እታች ያለሽው አንድ ሀሳብሽ ጨርሽ እና የልጁን ግን መልስ መልሽለት።
እሺ thank you bro።
ሀሳቤን ሳልጨርስ እኮ ጥያቄ እየጠየቃችሁኝ ነው።
ደግሜ ልጠይቅሽ እናት፣ አንዴ አንዴ ደግሜ ልጠይቅሽ፣ ከምን
ጠይቅ።
ጠይቅሽ
መነሻ ነው አንቺ ሀቢባን ትጠሏታላችሁ ወይም ጥላቻ አለባችሁ የምትይው ከምን ተነስተሽ ነው?
ከእናንተ እንግዲህ ሀቢባን የጠላችኋት ቁጭ ያለ ወንድን አታብሉ፣ ለወንድ ብር አትላኩ፣ እሷ የምትለው ለወንድ ብር አትላኩ ብላ የራሷን መመሪያ ስለተናገረች ብዙዎች ደግሞ ከእሷ ሰምተው ወንዶችን ማብላት ስላቆሙ በዛ ምክንያት የተነሳሳ ሰው ነው እሷን የሚጠላት። ገባችሁ? በመልካም ስራ በመስራት ከሆነ ሀቢባን በዚህ ሚዲያ የሚደርሳት ሰው የለም።
በቃ በቃ ጨርሰሻል። አቁሚው ወንድሜ፣ ሀሳብን ማስተካከል ትችላለህ። ጨርሰሃል። ጥያቄ ተመልሶልሃል።
ኧረ አልተመለሰልኝም።
በቃ ምንም ማድረጋቸው በለጡ ይጅበት፣ በለጡ ይጅበት። እባካችሁ ታች guest እየላካችሁ ያላችሁ ሰዎች ቤቱን follow ስላላደረጋችሁ ላስገባችሁ እየሞከርኩ ነው፣ እምቢ እያለኝ ነው። ሰው እንኳን አውርጄላችሁ ላስገባችሁ ነበረ። ውዴ ስራሽን በኋላ
አሁን አንቺ እያልሽ ያለሽው ሀቢባ አትሳሳትም፣ ይቅርታ፣ አትሳሳትም፣ አታጠፋም እያልሽ ነው።
እኔ በኋላ በኋላ እመለስበታለሁ በዚህ ጉዳይ። መንገደኛው እኔ እናንተ እንገናኛለን በኋላ ጊዜ ካላችሁ እዚህ ጋር ያላችሁ ሁላችሁም ልትገቡ ትችላላችሁ። አመሰግናለሁ።
ምንም ችግር የለም፣ እንገናኛለን። እሺ እንትን ብሮዬ፣ አሁን አንተ በዚህ ጉዳይ ላይ እየተሰማህ ነገር ካለ፣ ያየኸው ነገር ካለ ሀሳብን መግለጽ ትችላለህ። ካልሆነ ለበለጡ ልስጣት፣ ቀስ ብለህ
ያው የተቆራረጠም ቢሆን ሲጀመር እኔ አንመቻችም። ለምን ከዚህ በፊት ከቤተሰብ ጋር፣ ከባል ብቻ አይደለም፣ ከቤተሰብ ጋር እናታችሁን አትርዱ፣ ቤተሰባችሁን አትርዱ የምትል ሰው ነች። ከዚህ በፊት የዛሬ ስንት ዓመት፣ እኔ እንግዲህ ከጀመርኩ ቲክቶክ 2 ዓመት 3 ዓመት ቢሆነኝ ነው፣ 3 ዓመትም አይሞላኝም። እና እንዲህ የተቆራረጠ እንግዲህ edit ተደርጎ ይሁን አላውቅም፣ የተቆራረጠ ቪዲዮዎች ሳይ ቤተሰብ አትርዱ፣ እናንተ ለፍታችሁ፣ especially አረብ ሀገር ላሉት ቤተሰብ አትርዱ የምትል ነች። እና ከቤተሰብ በላይ ምን አለ? እናት አባትን ከቤተሰብ totally ከቤተሰብ በላይ ምን አለ? የምትኖረው ለቤተሰብ ነው። ከወጣም ከቤተሰብ ነው። እንደውም ከዛ አልፈ ማህበረሰብም ታግዛል። የምታግዝበት መልኩ ስትራቴጂ ሊኖር ይችላል። ግን እኔ ካለኝ ወንድሜ ተቸግሮ
አዩ መግባት ትችላለሽ እኮ።
መስሪያ ነገር፣ መንቀሳቀሻ ነገር daily ሊሆን ሊከብድ ይችላል። ግን መንቀሳቀሻ ነገር አንድ እግሩን ወይም ሁለት እግሩን የሚያቆምበት ነገር ነገሮችን ብትዘረጋበት፣ መስመር ብትዘረጋበት አንተ የተሻለ ነው። ኢትዮጵያ ውስጥ እንግዲህ ያለውን የ life style ወይም economically ምን እንደሆነ ሁላችንም እናውቃለን። ቢያንስ ገብታ አይተዋለች። I think 100,000 ብር ወረቀት ሆኗል። 1 ሚሊዮን ብር አሁን ላይ ማንም ተራ ሰው የሚቆጥረው ሆኗል። እና ያን ብቻ totally ምናልባት ከእናትና አባት ውጭ ስላደገች፣ እኔ ይቅርታ ለቃሉ፣ ከቤተሰብ ጋር የኖረች ያደገች አይመስለኝም። ባል ተጨማሪ ነገር ነው። Okay፣ ሚስትም ተጨማሪ ነገር ነች። ግን ቤተሰብ እናትና አባትን እንኳን
ሂድበት። አይ tap tap አድርጉ እያልኳቸው ነው። ቤቱ እየቆራረጠ ነው። ድምፅ ይሰማል? ድምፁ ይሰማል? እስቲ ይሰማል?
ይሰማል?
አዎ እንትን እየተቆራረጠብኝ ነው። እባካችሁ tap tap አድርጉልኝ። 30,000 እስቲ ያስገቡት አንዴ።
እና
ሀዩ መግባት ከፈለግሽ ንገሪኝ።
ጥሩ አልሰራችም እያልን አይደለም። ጥሩ ነው፣ ፈጣሪ ስጣት፣ ጥሩ ነገር ሰራች። ግን ስታጠፋም ደግሞ ማንም እንኳን እሷ የሃይማኖት አባቶችም ያጠፋሉ፣ አባቶቻችንም እናቶቻችንም ያጠፋሉ። ግን እውነታውን ለምንድን ነው መረዳት የሚያቅታችሁ፣ መቀበል የሚያቅታችሁ? ጥሩ ነገሩን ብቻ እስከ 1001 ጊዜ ጥሩ ነገር ልትሰራ ትችላለች። አንድ ጊዜ ግን ትሳሳታለች። ግን ለምን እውነታውን አናምን? ከጥላቻ ጋር ለምንድን ነው የሚያያዘው? ሁሌ ከጥላቻ ጋር
ሰው እያወረደብን ነው። እባካችሁ tap tap አድርጉ።
እና ለማለት ነው እንግዲህ
አንዴ tap tap ሰው እንዳለ
ማውራት
ሰው እየወረደ፣ አንዴ tap tap አድርጉ። ሰው እንዳለ እየወረደ ነው፣ እየጣለብኝ ነው። Tap tap አድርጉ። በለጡ ሂጅበት፣ በለጡ ሂጅበት።
እሺ፣ ስለሰጣችሁኝ ስላስገባችሁኝ እጅግ አድርጌ አመሰግናለሁ። ሲቀጥል ማንም የሰው ጥላቻ የለውም። ሰው ለሰው መድኃኒት ነው። ሰው ተጠላልቶ አይደለም እዚህ ሚዲያ ላይ ያለው። እህትና ወንድም ነን። ሁላችንም እህተማሞች ነን። ወንድሞቻችን ናቸው። አባት ነው። ባል ማለት በጣም ክብር ያለው የእግዚአብሔር ስጦታ ነው። ትዳር ሲመሰረት ትዳር የእግዚአብሔር ስጦታ ነው። ሀቢባ እንወዳታለን። አዎ እንወዳታለን፣ አንጠላትም። ለምን ብዙ ሰዎች ረድታለች።
ብዙ ሴቶች አንቅታለች፣ ብዙ ሰዎች ደግፋለች። ግን አይደለም ሰው መንግስትም ይሳሳታል፣ ሰው ይሳሳታል። በቃል መሰረት እቺ ልጅ ሚዲያ ላይ ስትመጣ ሌላ ጊዜ ሁለት አባት ነው የምታመጣው። ሀቢባ ለምን ሁለቱንም አምጥታ አልጠየቀችም ነው የኔ ጥያቄ። እሷ ስትቀርብ ቆይ እስቲ እሱንም እንስማው፣ እሱ ይጠራ፣ share ተደርጎ ይምጣ፣ ምንድን ነው ችግራችሁ ለምን አላለችም? ሲቀጥል ደግሞ በኦርቶዶክስ ነው የተጋቡት አይደለም፣ አባቶች ነው እንደዚህ ነገር መጠየቅ ያለባቸው። ለምን ሃይማኖት ይረክሳል? በአንድ ሰው የተነሳ ለምን ሃይማኖት ይሰደባል? ስለሰጣችሁኝ እድል በጣም አመሰግናለሁ።
እሺ ቤቱን tap tap አድርጉት በእናታችሁ። ይቆራርጣል። የምር በጣም ነው የሚቆራርጠው። ምን እንደሆነ አላውቅም። በጣም እየቆራረጠ ነው። እስቲ copy link አድርጉት። ኮፒ 100 ምናምን ሰዎች አላችሁ። Copy link አድርጉት። በጣም እየቆራረጠ ነው። ምን እንደሆነ አላውቅም። በጣም ይቆራርጣል። መሳይ ሂጂበት። እሺ።
እሺ፣ በመጀመሪያ ስላስገባችሁኝ አመሰግናለሁ። የሀቢባ ጥላቻ ስላለባችሁ ነው፣ የሀቢባ እንደዚህ ስላለባችሁ ነው የምትሉ እህቶችም ሆናችሁ ወንድሞች፣ ሰው ሆኖ እንግዲህ ሰውን የሚጠላ የለም። ሀቢባን ማናችንም አንጠላትም። ሀሳቧን የምንጠላው ሀሳቧን ደግሞ ስንል 100% ሳይሆን አንዳንድ የምታራምዳቸው ሀሳቦቿን እንጠላለን። አዎ ሰው ትረዳለች አትረዳም አንልም። አዎ ለሰው ጥሩ አስተዋጽኦ ታደርጋለች አታደርግም አንልም። ማለት መልካም ጎኗን ልንክደው አንችልም፣ በአይናችን እያየነው ስለሆነ ማለት ነው። ግን ደግሞ አንዳንድ ጊዜ የማይነኩ ነገሮች እና የሚነኩ ነገሮች ደግሞ ለይታ ማወቅ አለባት። ሰው አይደለች መቼስ ትሳሳታለች። ሀቢባ ስህተትሽ ይሄ ነው፣ ይሄ ነገር አይነካም፣ ይሄ ነገር አንቺ ሀሳብ የምትሰጭበት ነገር አይደለም ተብሎ ሰው ሀሳብ ሲያቀርብላት ነው እንዴ okay በቃ እሺ ይቅርታ ተሳስቻለሁ ብላ ነገሩን በይቅርታ መዝጋት ትችል ነበር። ሀቢባ በፍጹም መሸነፍ አትፈልግም፣ ማሸነፍን እንጂ ማለት ነው። ሰው ሆኖ ደግሞ የማይሸነፍ የለም። ሰው ሆኖ የማይሸነፍ የለም። ሰው ሆኖም የማያጠፋ የለም። ስለዚህ እሷ ደግሞ ሁሌ አሸናፊ ነሽ መባልን እንጂ አይ ይሄ ነገር ስህተት ነው ተሸነፊ መባልን አትፈልግም። ስለዚህ ትዳር ደግሞ ትልቅ ነገር ነው። ለዛውም በእምነት ዙሪያ የተመሰረተ ትዳር ማለት ነው። አሁን እነዚህ ሰዎች በዓለማዊ መንገድ የተገናኙ ቢሆን ምናልባት ይህን ያክል ህዝብ ሙሉ በቃ ቲክቶኩ በሙሉ መነጋገሪያ ላይሆን ይችል ነበር። መንፈሳዊ ሲሆን ደግሞ በጣም ከባድ ነው። በጣም በቃ እንደዚህ ከበድ ብሎ እንትን እንዲል ያደረገው በመንፈሳዊ ዙሪያ ስለተገናኙ ጋብቻቸውን በመንፈሳዊ በኩል ስለተጣመሩ እነዚህ ሰዎች ለዛ ነው እንደዚህ የከበደው ማለት ነው። ስለዚህ መንፈሳዊ ነገር ደግሞ ከባድ ነው። ማንም ሰው ገብቶ የሚያፈርሰው ማንም ሰው ገብቶ እንትን የሚሉ አይደለም። እነዚህ ሰዎች በቃ በእግዚአብሔር ቃል ኪዳን የተሳሰሩ ሰዎች ናቸው። እና ሌላው ደግሞ የእሱን ሀሳብ አልሰማችም፣ የእሷን ብቻ ሰምታ ነው በቃ ተፋቱ መሸለም አለብሽ ብላ የወሰነችው ላላችሁት የእሱን ሀሳብ እኮ ሰምታለች። የእሱን ሀሳብ እንዴት ነው የሰማችው? የዛን ቀን እግረኛው ሚዲያ ላይ የቀረበው ልጁ የቀረበበትን interview እየሰማች ነበረ ሀሳብ ስትሰጥ የነበረው ማለት ነው። ያ ማለት የእሱን ሀሳብ ሰምታለች ማለት ነው። እሱ የሰጠውን interview እየሰማች ነው react ስታረግበት የነበረው። መሳለቅ ባለባት ቦታ ላይ ትሳለቃለች፣ ማሽሟጠጥ ባለባት ቦታ ላይ ታሽሟጥጣለች። No፣ ልክ አይደለም። ልጁን ማክበር ነበረባት። አንደኛ እንደ ወንድነቱ፣ ሁለተኛ ደግሞ በቃ እነዚህ ሰዎች ባለትዳሮች ናቸው። የተገናኙበት መንገድ ማንኛውም ሰው እንደሚገናኝበት አይደለም። ሆይ ሆይ ብለው አይደለም እንትን ያሉት። በቅድስት ቤተክርስቲያን በመቅደሷ ውስጥ አባቶች እንትን ብለው ቃል አስገብተው ነው፣ በቃለ መሃላ ታስረው ነው ትዳራቸውን የመሰረቱት ማለት ነው። ስለዚህ እንደ ዓለማዊው ሰው የእነሱ ሆይ ሆይ ተብሎ የሚፈርስ ትዳር አይደለም። ጥሞና የሚሰጠው ጊዜ የሚሰጠው ትዳር ነው። ስለዚህ እሷ ይሄንን ነገር ከመጀመሯ በፊት okay ጀመረችው፣ ግን እሳ ጀግና ነሽ፣ ጎበዝ ነሽ፣ በቃ እኔ ላንቺ እሸልምሻለሁ ብላ ነገርየውን እንትን ማለት አልነበረባትም። No፣ ይሄ እኔ ከማውቀው ውጪ ነው። እናንተ ጋብቻችሁን የመሰረታችሁት በቃ በአባቶች ነው፣ በቤተ መቅደስ ነው፣ በቤተ እምነታችሁ ነው እንትን ያላችሁት። ስለዚህ እኔ ሀሳብ ልሰጥበት አልፈልግም፣ እኔ ሀሳብ ልሰጥበት አልችልም። በቃ ያገናኟችሁ አባቶች በቃ የተጋባችሁበት ቤተክርስቲያን ሄዳችሁ እንትን በሉ ነበረ ማለት የነበረባት ማለት ነው። እኔ እንደማስበው እንደዛ ነው እንጂ ሀቢባ ለምን እንጠላታለን? አንጠላትም።
ዲስማይ እድሉን thank you መሳይ ለሰጠሽን እንትን ተጨማሪ ነገር ካል ትጨምሪበታለች። ሂጂበት እናቱ።
ሰላም።
እንዴት ነሽ? ሰላም ነው። ሰላምሽ ብዙ
ይመስገን።
ሰው እየቀነሰ ነው። Copy link tap tap አድርጉት። 30።
እኔ አንድ የመናገር የምፈልገው ነገር ማለት ነው፣ አሁን ሰው እያወራችሁ ያላችሁ በአጠቃላይ ስለ ሀቢባ ስለሆነ ማለት ነው፣ ወይ የማገናዘብ እጥረት ነው ወይ ያለማወቅ ነው ወይ something። Okay፣ እኔ ልናገርና ማለት ነው፣ ሀቢባ ሲጀመር ማለት ነው ከተፋቱ በኋላ ነው እሷ ቤት የመጡት። ልጁም interview ላይ የቀረበው ከተፋቱ በኋላ ነው። ሲፋቱ አባቶችም ቀርበው ነበር፣ ወንድሞቿም ጠይቋት ነበር፣ እሱም ጠይቋት ነበር፣ ፍርድ ቤትም ጠይቋታል ከአንዴም ሶስቴ ሁለቴ አራቴ። ስለዚህ ማለት ነው እዚህ ጋር ሃይማኖት ምንም የሚያገባው ነገር የለም። የተዛበተችበትም ነገር የለም። ሀቢባ በሰዓቱ ማለት ነው ቁጭ ብላን live ላይ እየሰማን ነው። ልጅቷ ቀረበች፣ ተጠየቀች። ለተጠየቀችው ነገር እኔ ገንዘብ ጠየቀኝ፣ ገንዘቤን አልሰጥም፣ ተቃጥዬ ነው የማመጣው፣ እሱም ተቃጥሎ ሰርቶ ይለፍለታለች። That is ጎበዝ አለች፣ አሸለመቻት። So ሀቢባ ምን አገባ ስለመፋታታቸው? Already ተፋተዋል። ከሀቢባ ህይወት ጋር የሚያገናኘው ነገር የለም። ወደ ራሳቸው ህይወት ደግሞ ስንመለስ ማለት ነው ልጅቷ ጋም ጥፋት አለ፣ ልጁ ጋም ጥፋት አለ። ሲጀመር ልጁ የሚዲያ ሰው መሆን ይፈልግ ነበረ፣ ሆነ፣ አለቀ። ከሃይማኖት ጋር በተአምር አታገናኙት። የሃይማኖት ሰው ቢሆን ኖሮ፣ በጣም ንጹህ ሰው ቢሆን ኖሮ፣ ሃይማኖትን የሚያከብር ቢሆን ኖሮ ማለት ነው ቁጭ ብሎ ዛሬ እንደዚህ አይለምንም ነበር በየሚዲያው ላይ ማለት ነው። ያም ሲለምንለት ይቀበላል፣ ይሄም ሲለምንለት ይቀበላል፣ ያም ሲለምንለት ይቀበላል። ለምን? መለመን ስለፈለገ ልጁ በቃ የብር ሰው ነው፣ የቢዝነስ ሰው ነው። ቢዝነስ መስራት ፈለገ በሚዲያ እንዳለው ሚዲያ ላይ አወጣሻለሁ፣ አሰጣሻለሁኝ፣ እዘርሻለሁኝ እንዳለው ልጅቷን አወጣት፣ ሚዲያ ላይ ዘረራት፣ አሰጣት፣ ገንዘቡን ለቃቀመ። ከዚህም ከዛም አለፈለት፣ አለቀ። ልጅቷም ሲያልፍለት ሄደችና ታረቀችው። ሀቢባ ምን ታደርጋችሁ? ሀቢባ እዚህ ጋር ምንድን ያጠፋችሁ ነገር?
እሺ፣ ጥያቄ መጠየቅ ይቻላል አንቺን?
Yeah, of course.
እሺ እኔ እናት ያው mute አድርጌ ነው ያዳመጥኩሽ። Mute አድርገሽ አዳምጪ። እኔ የምልሽ በልጅቷ ጥፋትም ይሁን በልጁ ጥፋትም ይሁን በትዳር ዓለም ላይ እስካሉ ድረስ የተወሰነው ውሳኔ እንዳየሽው ሆኖ ልክ እንዳንቺ አይነት አገባብ፣ sorry፣ ወደኋላ ልመለስ፣ እንዳንቺ አይነት አገባብ መግባት ፈልጋለሁ። እኔ ሀቢባ የምትከተሉ ሰዎች ወይ ደግሞ በዚህ ጉዳይ ላይ አንቺ ልክ እንዳንቺ ሀሳብ የምትሰጡ ሰዎች ያማችኋል ግን ብዬ ነው የምጀምረው። ልክ እንዳንቺ ማለት ነው። ስለሚያምሽ ነው ብዬ ነው የምጀምረው። Sorry፣ እየደፈርኩሽ አይደለም፣ ስላልሽ ነው። ለምን እንደዚህ አልከኝ ካልሽኝ እነዚህ ሰዎች በራሳቸው ስህተት ትዳራቸውን በትነዋል። Already ከተፋቱ ቆይተዋል። ሀቢባ አይደለች የሚያፋታቻቸው። ነገር ግን ሀቢባ ሁለቱንም ጎን አይታ ልጁን በቴሌቪዥን ስለ ልጅቷ ወሬው ተስፋፋ። አጣራች፣ ልጅቷን አምጡልኛለች። Case ኡን አጣራች፣ ልጅቷን አምጡልኛለች። አምጡልኝ ካለች በኋላ አደባባይ ላይ ሸለመቻት። ማንን ሸለመቻት? አንድ ትዳሯን የፈታች ልጅን በአደባባይ አምጡልኝ የኔ ብላ ሸለመቻት። ለዛውም የኔ ቅጥቅጥ ነሽ፣ አዎ ይገባሻል፣ አንበሳ በ cash ብላ ሸለመቻት። አንቺ ከየትኛው ወገን ነሽ? ትዳር ከፈቱት ወገን ነሽ? አሁን በዚህ ሰዓት ባለ ትዳር ነሽ? የልጆች እናት ነሽ? ይህን ጥያቄ ለአንቺ ልጠይቅሽ እፈልጋለሁ። ጨርሻለሁ።
Okay፣ ጥያቄው ለእኔ ነው።
በሚገባ።
Okay፣ አንድ one
ትዳሩን ለፈታ ሰው ነው የሸለመችው እያልኩሽ ነው። ሀቢባ ቆይ ልጨርሳለሁ። ስላልገባሽ ከሆነ ብዬ ሀቢባ አይደለም ትዳራቸውን ያፋታች እናውቃለን። ነገር ግን ሀቢባ ግራና ቀኝ አይታ ሚዲያ ላይ ሰምታ ልጁ የተናገረውን የልጅቷን ማንነት አጣርታ አምጡልኝ ብላ ወታደሮቿን በትና ልጅቷ እንድትመጣ ተደረገች። አፈላለገቻት፣ ሸለመቻት። ምን አይነት ሰው ሸለመቻት? ትኝም ሩጫ ያሸነፈች አይደለች። ሩጫ አሸንፋ ለሀገሯ ኦሎምፒክ ዋንጫ ያመጣች፣ ዶላር ወርቅ ያመጣችን ሴት አይደለም የሸለመችው። ትዳሯን የፈታች ሴት፣ በ200 ብር ትዳሯን የፈታች ሴት፣ በ200,000 ብር የፈታች ሴት ዋንጫ ሸለመቻት። ቀጥታውን ነው ማየት ያለብን። ስለዚህ አሁን የሰው ልጅ ትዳር ሲፈታ የሚሰማው ስሜት አለ። ትዳር ማለት ቀላል ነገር አይደለም፣ ብዙ ዋጋ የተከፈለለት ነው። እሱም ቢሆን አንድ ቀን ዋጋ የከፈለለትን ያ ትዳር የሚሰማው ብዙ ነገር አለ ውስጡ ላይ የሚያውቀው ሸክሙ ነው። ስለዚህ ትዳር በመፈታት ሽልማት ስታገኘች ልጅ አንቺ ከየትኛው ወገን እንደሆንሽ የአንቺን background ማወቅ፣ ባለ ትዳር ነሽ፣ ትዳርሽን ፈትተሻል፣ ልጆች አሉሽ። ከትዳርሽ ጋር እንዴት እየኖርሽ ነው?
እኔ Okay ስማኝ፣ ባለትዳር ነሽ ለምትለው ነገር of course ባለትዳር ነኝ።
ጨርሻለሁ።
ልጆች አሉሽ ለምትለው ነገር yes ልጅ አለኝ። እኔ ይኸውልህ እያወራሁልህ ያለሁት ማለት ነው ስለ ሁለት ሰዎች ነው። እነዛ ሁለቱ ሰዎች የተፋቱት በሀቢባ case አይደለም፣ የተፋቱት በራሳቸው case ነው።
ትደግሚልኛለሽ። ሀቢባ አላፋታቻቸውም። ልክ ነሽ።
Yeah, of course።
ዋንጫ ግን ሸልማለች እያልኩሽ ነው።
እኔ ልጨርሳ ወሬንና ልጨርስና ከዛ እነግርሃለሁ። የሰው ልጅ የራሱ የሆነ base አለው። ሁሉም ሰው ማለት ነው። Okay፣ የራሱ የሆነ base አለው። የራሱ የሆነ ስራ አለው። ሀቢባ ስራዋ ነው እንዳለ የማዳም ቅመሞችንም ሆነ ብዙ ኢትዮጵያኖችን ቁጭ አድርጋ ትመክራለች፣ ትናገራለች። ብዙ ሴቶች ኢትዮጵያኖች ብር የተበሉ አሉ። በወንዶች በጣም ብዙ ኢትዮጵያኖች ብር የተበሉ አሉ። በሀቢባ የተነሳ የተረዱ አሉ፣ የተመለሰላቸው አሉ፣ የታከሙ አሉ፣ ያበዱ አሉ። ከዛ አንጻር ማለት ነው ሀቢባ ቤት መጥታ ያቺ ልጅ share አደረገች። አልሰጠውኝም፣ ገንዘቤን መበላት ስለማልፈልግ፣ መስጠት ስለማልፈልግ ለወንድ ልጅ አልሰጠኝም። የልጅቷ አንደበት የወጣው ይሄ ነው። እንግዲህ የዛን ሰዓት እሰየው አልሰጠሽም፣ ገንዘብሽን አልተበላሽም፣ ይሄንን ስላደረግሽ እሸልምሻለሁ ብላ ሸለመቻት። ስለፈታሽ አላለቻትም እኮ ልጅቷን፣ ልጁ ስለተውሽዋል አላለቻትም። ብሯን ስላልተበላች። አሁን የሁሉም ሰው እኔ አሁን በራሴ ማለት ነው ልጅቷ ብሩን ባለመስጠቷ of course ደስተኛ ነኝ። አንደኛ ነገር
ልጁ ገንዘብ የሚበላ መሆኑን ምን ያህል
ማለት እኔ ለእኔ ጥያቄ ጠየቀኝ።
አያይዘሽ መልሽ፣ አያይዘሽ መልሽልኝ ብዬ ነው። Sorry.
እኮ አያይዤ ልመልስልክ። ሲጀመር ማለት ነው ምን አይነት ወንድ ቢሆን ነው እሱ ማለት ነው ከሴት ልጅ ገንዘብ የሚጠይቀው? ሲጀመር ለምን ሚስቱን ላከ ግርድና? ከመላኩ ደግሞ ማለት ነው
አትሂጂ አትሂጂ እያላት ነው የሄደችው። ይህንንም እያስተካከልሽ ሂጂ።
ማሬ
እናቱ ለስራበት እኮ ነው ያለው፣ ለመስራት ነው ያለው፣ ሰርቶ ለመለወጥ ነው ያለው አይደል?
ይኸውልህ ሰርቶ ቢለወጥም ማለት ነው በራሱ ጥሮ ግሮ ለፍቶ ይለወጥ። ያን አቅም ደግሞ ከሌለው አለማግባት። ካገባ በኋላ በእሷ ገንዘብ ነው የሚለወጠው። አንዳንዴ ደግሞ ልንገርህ፣ ይኸውልህ ይሄንን ተቀባይ አሁን ለምሳሌ እኔ በራሴ ባሌ በአንቺ ገንዘብ ሰርቼ ሰርቼ ልለወጥ ቢለኝ ማለት ነው ምናልባት ይሄ mind ሊኖረኝ ይችላል። Okay ችግር የለውም ባሌ በእኔ ገንዘብ ሰርቶ ሊለወጥ ይችላል ልርዳው ብዬ የማስብ ሰው ልሆን እችላለሁ፣ የማገናዝብ ሰው ልሆን እችላለሁ። ልጅቷ ግን ማለት ነው ያላት ጊዜ በስልክ ነው። ከዛ በኋላ አንድ ወር ነው አብራ የነበረችው። በዛች space ውስጥ ማለት ነው ያንን እምነት መስጠት አልቻለችም ለልጁ፣ ገንዘቡን አልሰጠችውም።
ከሰማሽ ከይቅርታ ጋር አቋረጥኩሽ።
ለምን አገባቸው? እሺ እሱ መስራት አለበት ካልሽ እንደሌለው እያወቀች ለምን አገባችው?
ከይቅርታ ጋር መጀመሪያ የተባለው የገባችው ለብር የኔ ቅጥቅጥ ነች ማለት ብር አትስጡ ከሚሉት ተማሪዎቿ አንዷ ነች መባል ይቻላል።
ያ ነች የታወቀ እኮ ነው።
አዎ፣ እና ባሏ ከማለቷ በፊት ስለዚህ ነገር በደንብ እርግጠኛ የሆነች ልጅ ነች ማለት ነው። ገብቶሻል?
አሁን ይኸውልህ
ስለዚህ አእምሯ ውስጥ የባል የትዳርና ትልቅነት የገባት አይደለችም። ብሩ ብቻ ነው የታያት።
አሁን እኔ እኔ ዋናው base ኤ ዋናው ትልቁ base ኤ ለእናንተ ወይ አልገባችሁም ወይ አልተረዳችሁም ሊሆን ይችላል። ልጅቷና ልጁ ተፋተው ነው ሀቢባ ቤት የመጣችው። ልጅቷ ሀቢባ ስለፍቺው ምንም የሚያገባን ነገር የለም። Already መልሳችሁ
አሁንም አንቺ እኮ አሁን ቆይ ቆይ ማማ አንዴ በእናትሽ ፈርና ሲይዘው ይሄ የምን ሆነ መሰለሽ የህፃን ልጅ ጨዋታ ሆነ። ልክ ነሽ። ሀቢባ አፋታች አላለሽ፣ ደጋግመሽ አታምጪው። ሀቢባ አፋታች ሳይሆን ተፋታ ስትመጣ ዋንጫ ሸልማለች 50,000 ብር። አሁን ግን አሁን ያለኝ መረጃ አሁን ከ3 ሰዓት በፊት ከ2 ሰዓት በፊት የነበረኝ መረጃ ቁጭ ብዬ live ን ስለተከታተልኩት ማለት ነው ተመልሰው ተጋብተዋል እያልኩሽ ነው። አሁንም አንቺ እዛው ነሽ መሰለኝ።
አይ ነው።
እነዚህ ሰዎች ተመለሱ። ልጅቷ ይቅርታ ጠየቀች። እኔ ይቅርታ የጠየቀችበት ልጅቷ ይቅርታ የጠየቀችበት የተታረቁበት መንገድ እያለ እናንተ ልጅቷ አዎ ደካማ ጎኑን ድሮ አውቀዋለሁ፣ ችግሩን ድሮ አውቀዋለሁ።
አሁን ምንድን ነው የሚሰማው?
ቆይ አንዴ bro፣ ደካማ ጎኑን አውቀዋለሁ፣ ችግሩን አውቀዋለሁ። ያሳለፍነው ነገር አለ። በእርግጥ እኔ የሆነ ስሜት ውስጥ ገብቼ በድዬዋለሁ። ተናገር ያለው ማድረግ ያለብኝን አድርጌ ነበር። ግን አሁን ወደኋላ ቀስ ብዬ ሳስበው sorry ብላ ይቅርታ ጠይቃ እሱም ይቅርታ አድርጎላት አብረው እየቀጠሉ ነው። Okay አሁን እናንተ እያላችሁ ነው ያለው ደግሞ በደንብ አድርገሽ ስሚ ማማዬ፣ ምናልባት ያላወቅሽው ነገር ካለ እንዳትከራከሪኝ ነው እንዲህ ብለሽ ወደ ራስሽ መመለስም አለብሽ። ተታርቀዋል እያልኩሽ ነው። ሰው አያጠፋም እኮ አይደለም። ሀቢባ አፋታለች እያልን አይደለም። አፋቶ የመጣን ሰው ዋንጫ መሸለም አይከብድም ወይ? ተፋቶ የመጣን ሰው ዋንጫ መሸለም አይከብድም ወይ? የሚመለከተው ህዝብ የኔ ጀግና ሲላት ነበር ልጅቷን። ስንቱ ነው አሁን ባሉ ላይ ሲፎክር የነበረው? ትዳራቸው ላይ ስንቶቹ ናቸው ሲፎክሩ የነበሩት? በዚህ 2 ቀን ወንዶች ላይ ሲፎክሩ የነበሩት። እንተሳሰብ፣ እንዋደድ። ልክ አንቺ አሁን ባል አለኝ ልጅ አለኝ እንዳልሽው ለባልሽ ዋጋ የምትሰጪው ነገር አለ፣ ለልጆችሽ ዋጋ የምትሰጪው ነገር አለ። ለእሱ ነገር ዋጋ ይክፈሉ እያለን ያለ ነው እንጂ ለመንገደኛ ወንድ ቲክቶክ ላይ ለተጀናጀነችው ለማታውቀው ወንድ ትስጥ እያለን አይደለም። አንድ ነገር ብለሻል። ሳታውቀው ብሩን መላክ የለባትም ብለሻል። ሳታውቀው ነው እንዲያገባችው ዋይ ውዴ ራስሽ ተመለሽ።
3 አመት አውርተዋለች። ስራ እንደሌለው ታውቃለች። አንድ የዚህ ላይ ልጨምርላት፣ ስራ እንደሌለው ታውቃለች። ሄዳም በአካል አይተዋለች። የገቢ ምንጭ ምንም እንደሌለው ታውቃለች። ባጃጅ ነው የሚያጥበው። ይህን ሁሉ አጣርታ በቁርባን ልትጋባ ፈጽማ የመጣች ልጅ ናት።
ወዴት ነው ወዴት ወዴት ነው ነገሩ?
እስኪ እዚህ ጋር
ኧረ እኔ እሰማለሁ።
እኔ ግን እዚች ላይ ትንሽ ነገር የምነግርሽ ነገር life ሀቢባም ሆነች
አንድ ነገር ልናገር፣ ይቅርታ፣ አንድ ነገር ልናገር። የምር ዛሬ በጣም ደስ ብሎኛል፣ ማለት ስለታረቁ በጣም የምር ከልቤ ነው ደስ ያለኝ። ምክንያቱም እነዚህ ሰዎች የወንድና የሴትን እንትን ነው የሚወክሉት። ማለት እኔ ሳይ የነበረው ምንድን ነው ማለት ትዳር ይሄ ነው ወይ መጨረሻው እንድሉላ ነበር ያደረገኝ። ትዳር ማለት ቀላል ነገር አይደለም በእኔ እምነት። እነዚህ ሰዎች ተዋደው ተጋብተው በህጋዊ መንገድ ወይም ደግሞ በቤተክርስቲያን የተጋቡ ሰዎች ብዙ ነገር አለው በውስጡ አይደለ? ቀልድ ጨዋታ አይደለም። የማንም ዱርዬ ትላንትና ጀንጅኖ ብር ላኪልኝ ያላት ሰው አይደለም። ግን ሚስቴ ብሎ ይሄ ሰውዬ ነገ ጧት ቢታመምም ጥላው ልትሄድ ነው ማለት ነው። እኔ በበኩሌ እንደዛ ነበር ያሰብኩት። ማለት ትዳር ሴት ማግባት ወይም ደግሞ ትዳር ውስጥ መግባት ምንድን ነው ጥቅሙ? ሲቸግረው ወይም ሰው ባስፈለገው ሰዓት ላይ ጥላው የምትሄድ ከሆነ፣ የምትሸሸው ከሆነ እኔ ምንም አልታየኝም ነበር የትዳሩ ማለት ነው። ማለት ሁሉንም ሴቶች እንደዚህ ናቸው ብሎ ወንዶችንም እንዲያስቡ የሚያደርግ ተግባር ነው የተፈጸመው። በእርግጥ ሁሉንም አይወክልም፣ ግን እሷ ጋር በገባችበት ሰዓት ሀቢባ ጋር ቢያንስ እሷን የሚከተሏት ብዙ ሰዎች አሉ፣ ሴቶች አሉ፣ የተማሩ የሚሆኑ ያልተማሩ ማገናዘብ የማይችሉ just ዝም ብሎ ብቻ እንደበግ የሚከተሏት ሰዎች አሉ። ግን እነዛ ሰዎች ላይ ነገ ህይወታቸው ላይ ራሱ ተጽዕኖ ነው ያሳደረችው። ምክንያቱም ነገ የሚጠቅማቸውን ትዳር የሚሆናቸውን ሰው የሚወዳቸውን ሰው ሁሉ እንዲያስቀይሙ፣ ምክንያቱም በማይሆን ነገር እንዲያስቀይሙ ነው እዛ ጋር እየመራቻቸው የነበረው። ምክንያቱም እዛ ያለችው ምንድነው፣ መጣች እንኳን ደግ አደረግሽ፣ ለምን ላክሽለት፣ ሸልምሻለሁ፣ ጀግና ነሽ ምናምን። ሁሉም አብዛኛው በጎች አሁን ጀግና ለመሆን ብዙ ነገር ያስባሉ፣ በእሷ ቤት ጀግና ለመሆን ማለት ነው። እና ያ ነገር ትክክል አልነበርም። ምክንያቱም እነዚህ ትዳር ነው። ትዳር ማለት ቀልድ አይደለም። ሲታመምም ሲቸገርም እሷም ሆነች እሱ ሊደጋገፉና ሊተጋገዙ ነው I think ትዳር ውስጥ የሚገቡት። So ትዳር ውስጥ በዛ ነገር የተፈጠረውን ነገር ለምን ሰጠሽ? ብትሰጠው ምን ችግር አለው? ባሏ አይደለ እንዴ? ገላዋን አሳልፋ ሰጠው የለ ከዛ በላይ አግብተዋለች። በቤተ ክርስቲያን በእግዚአብሔር ፊት ቃል ተግባብተዋል አይደለም? Okay፣ ከሌላትም እኮ አለመላክ ትችላለች። የለኝም ማለትም አንድ ነገር ነው። ገንዘብ ሳይኖር ለምን ታገባለን ያለችው ባሏን አይደለም? ወይም ደግሞ ገንዘብ ፈልጎ እንዳገባ አንድ ባል ቸግሮት ሚስቱን ቢጠይቅ ወይ አሞት የሆነ ነገር እርዳታ ቢጠይቅ ጥቅም ፈላጊ ነው ማለት አይደለም። በእርግጠኝነት ደግሞ እዛ ውስጥ ተሰብስበው ሲያጨበጭቡ የነበሩት አንድ ጎረምሳ በውስጥ ገብቶ ሲጀነጅናቸው 1,000ም ሆነ ምንም አዋጥተው የሚሰጡ ሰዎች ናቸው። ለማይመለከታቸው ልታይ ብለው የሆነ እርዳታ ተብሎ የሆነ ቤት ላይ 100 ድርሃም እና 200 ድርሃም የሚያዋጡ ናቸው። ባል በላይ ምን አለ? ለዛውም ያገባት በሃይማኖት በአምላኩ በሚያምነው አምላክ ቃል የገባላት ባሏ ቢጠይቃት ምንድን ነው ነውሩ ነው? ለዱርዬ አይደለም የሰጠችው፣ ለምንም አይደለም። ያን ነገር ደግሞ እሷ አበረታታ ጀግና ብላ ስትል የብዙ ሴቶችን አእምሮ ነው የቀየረችው። የነገ ህይወታቸው ላይም ተጽዕኖ ነው ያሳደረችው። ስለዚህ በእኔ እምነት ሀቢባ ትልቅ ስህተት ሰርታለች። በሌላው case አያገባኝም፣ ግን በዚህ ጋር እንደዛ ማለት አልነበረባትም ብዬ ነው የማስበው። እኔም አልደግፋትም። ለምን እንደምትደግፏት በዚህ case እሷንም አላውቅም። በሌላ ነገር okay መልካም ሰርታ ሊሆን ይችላል፣ ጎበዝ ልጅ ነች፣ እሺ ምናምን እንላለን። ግን እዚህ ጋር ምንም የሰራችው ጥሩ ነገር አልታየኝም። እዛ ጋር እሷን ማበረታታት መሸለም፣ ጀግና ብላ እዛ ሴት ሁሉ መሀል ሌሎችን ሴቶች ምንድን ነው የሚያስቡት ነገር ላይ ለነገ ህይወታቸው ምን እንዲያደርጉ ነው ማለት አልገባኝም። ግን በእኔ እምነት ትክክል አይደለችም ብዬ ነው የማስበው። ለምን እንደምትደግፏት አላውቅም። ግን አመሰግናለሁ።
ይኸውልህማ ወንድም፣ ምን እንደሆነ ታውቃለህ ማለት ነው። ሀቢባ አሁን እኔ በእርግጥ የሀቢባ ተከታይ
እኔ አንዲት ጊዜ ተናግሬ ነው።
አንዴ ለወጣ ስለሆነ ነው። እሺ አባቴ ስራ ስላለኝ ነው። የሀቢባ ተከታይ አይደለሁኝም፣ ግን ሀቢባ የዛን ቀን ማለት የሆነ ጥፋት አለባት ብዬ አላምንም። እንደ ራሴ በራሴ ጉዳይ ማለት ነው። እንደ ራሴ አስተያየት ነው የሚሰጠው። እንደ ራሴ ጥፋት የለባትም። ለምን ብላችሁ ብትሉ ማለት ነው የዛን ቀን ሀቢባ የምታውቀው ጉዳይ የላትም። እች ልጅ ሄደች፣ የሆነ ሰውን ያወራላት። ከዛ ማናት ማናት ብላ ስትል እችት ልጅቷ ምናምን ብለው ሲሏት ከዛ ጠየቀቻት። ለምንድን ነው ያልሰጠሽው ስትላት እንዴ ለምንድን ነው የምሰጠው አለች። ከዛ ከምን ተነሳስተሽ ነው ግን እንደዚህ ላለመስጠት የቻልሽው ስትላት አይ እኔ ቁጭ ብዬ አንቺን ትምህርት እከታተላለሁ፣ አንቺ እኔ ቅጥቅጥ ነሽ ማለት ነው አለቻት። አንቺ ጎበዝ በቃ ገንዘብሽን ስላልተበላሽ ብላ ሀቢባ ሸለመቻት። እንዲህ ሀቢባ detail ችግሩን አልጠየቀቻትም፣ ችግሩንም አታውቅም። የልጅቷን ያለውን ነገር አታውቅም። Just በቃ የአንቺን ትምህርት ስለምሰማ ስለምትላት
ሰውየውንም ጠርታ እኮ በጣም ስታሾፍበት ነበር። የምጠይቀው ጥያቄ ስታላግጥበት ነበር።
ሳሪ እኛም እኮ ይሄን ያልነው ለምን አልጠየቀቻትም ነው።
ይኸውልህ አባቴ ቆይ አንድ ጊዜ እሺ፣ ገኒ ነው እኮ ግን ይኸውልህ አሁን አንዳንዴ ይኸውልህ ሀቢባ ምን እንደሆነ ታውቃላችሁ?
ለምን አልጠየቀችትም?
ሀቢባ በጣም ብዙ ጥፋት አለባት። በጣም ብዙ። እኔ ራሴ እሷን በጣም እግዚአብሔርን ነው የምላችሁ በጣም ነው የምጠላት። ብዙ የሚያስቀይም ባህሪ ያላት ሰው ናት። ግን ያን ሁሉ ተጠራቅሞበት ጥላቻ ስላለ ብቻ ገብቶሃል አይደለ? ያንን ጥላቻ በመመርኮዝ አሁን እችን ስህተት ጠብቆ እሷን መናገሩ ነው እንጂ የደበረኝ እኔ ሌላ ነገሯ በጣም ነው የሚያስጠላኝ። ሲቀጥል ደግሞ እራሳችንን ጥፋተኛ ለመሰለቅ እኔ አሁን ወጥቼ እዚህ ጋር የቤተሰቤን ታሪክ ለእሷ ማውራላት ማናት አይደለም ለእሷ ለ TikToker ለሚባል ሰው ሄጄ ሚስጥሬን የማወራው ምን ስለሆኑ ነው?
እሱ እኮ ብዙ ብዙ እሱንም ነገር አይቻለሁ ማለት ብዙ ጊዜ ታዝቤያለሁ።
የቤተሰብ ሚስጥር አይወራም።
እኔ በግሌ የሁሉንም ሰዎች እያመጣች ገመናቸው ሚዲያ ላይ እያወጣች አንድ ቀን የማስታረቅ ነገር ስታደርግ አላየኋትም። ግን ገበናቸውን ነው ስታወጣ ስጠይቅ የነበረው።
ኧረ በእናትህ በእናታችሁ የማስታረቅ አልተከታተልኳትም። በል አንተ በጭፍን
No፣ እኔ አልከታተላትም። ሲጀመር follow ም አይደለችም። ግን የተቆራረጠ ቪዲዮ ሲመጣ አያለውኝ። ግን ምንድን ነው የማየው ነገር የሰዎችን ገበና ስታወጣ ነው። ሰዎችን እዛ ጋር ለ view ም ይሁን በጣም ብዙ ሺህ ሰው ያያታል አይደለም? ያ ሰው የሚያያት የሚከተላት ሰዎች እሷ ትወክላለች።
ግን በዚህኛው ጥፋት የለ በዚህኛው ጥፋት የለባትም ባይ ነኝ።
የሆነ መስመር ማስያዝ ነበረባት።
በዚህኛው
ይኸውልሽ ስትናገር ጀግና ብላ ይቺ ሴት ለምንድን ነው ብሬን አልሰጥም ለባሌ ነው ያልኩት፣ ብሯን አልሰጥም ነው ያለች።
ሳሪ አንዴ ለሳሪ ልመልስላት ወንድሜ።
ለወንድ አይደለም ለጎረምሳ እኮ አይደለም። ለዛ እኮ ቢሆን እንደግፋ even ፍቅረኛዋ እንኳን ቢሆን እሺ ትክክል ነች።
ሳሪዬ ጥፋት አለባት እኮ ያልነው ለምን አልጠየቀቻትም ነው።
ገብቶሻል?
አሁን እሷ ሚዲያ ላይ ትዳር ታጋባለች አይደል?
ፍቅረኛዋ እንኳን ቢሆን ትክክል ነች፣ መስጠት የለባትም ብዬ አስባለሁ። ግን ባሏ ነው እኮ የሰማንያ ባሏ ነው።
ይሄ ሰው ባልሽ ነው ፍቅረኛሽ ነው ብላ ለምን ጥያቄ አልፈጠረባትም ነው የኔ ደግሞ
ጀግና ነች። ለምን ሰጠሽው ማበረታታት ማለት
እስኪ እኔ ቦታ ላይ ያዝባችሁ ልውጣ። እዚህ አረቡ ተቀምጦብኝ ወይ ልውረድላችሁ።
ተፋተዋል እኮ ባል ነው
እስቲ አንዴ ይህን ሰውዬ አንዴ አንዴ ሁላችሁ sorry፣ በጣም ይቅርታ።
አንዲት ቃል ናምን
ለዚህ ሰውዬ እድል ስጡት በእናታችሁ። ቁጭ ብሎ ያዳምጣል። እድል ስጡት፣ ሂድበት።
መቼም ለአነጋገሬ ይቅርታ ታደርጉልኛላችሁ ብዬ ተስፋ አለኝ። ብዙም ንግግር አልችልም። እኔ መጀመሪያ ሀቢባ መጀመሪያ ማናት?
በደንብ
ሀቢባ ሃይማኖቷ ምንድን ነው? እሷ ቤት የሚሄዱ ወንዱም ሴቱም ምንድን ናቸው? የእሷ ተከታዮች ሃይማኖታቸው የማይታወቅ ናቸው። ሴቶቹም ወንዶቹም እንተዋወቃለን። ሃይማኖት አልባ ናቸው የእሷ ደጋፊዎች ሁሉ እና ስለዚህ ይቅርታ አድርጉልኝ። ግን አሁን ይሄ ልጅ ሲጣላና ሲፋታ አላወቀችም። ከተፋቱ በኋላ ሸለመች። Okay ችግር የለውም ትሸልም፣ የእሷ ገንዘብ ነው፣ የራሷ ገንዘብ ነው። ግን አሁን እሳ ተማለሱ ሲሏት ትሸልመዋለች ወይ ትሸልማታለች ወይ? ጥሩ ስራ ጥሩ አስተሳሰብ ካላት አሁን ታረቁ ሲሏት ትሸልማቸዋለች ወይ? ወይ እሷን ወይ እሱን። አንድ ደግሞ ዋናው ነገር እሷ ቢዝነሷ ስለሆነ ጥፋተኞቹ እሷ ቤት የሚሄዱት ፌሽታ ሊሆኑ ሴትና ወንዶች ናቸው። እኔ በእሷ ብቻ አልደመድምም እና ወደፊትም ሲቀጥል ሃይማኖቷ ምንድን ነው ብላችሁ እወቁ።
ምን አደረገሽ? ጫቱ?
ወዲህ ሃይማኖት አልባ ናት። ጨርሻለሁ።
ጀመርሽ?
አመሰግናለሁ።
አሁን እኛ ስለ ሀቢባ ሃይማኖት ስላለው ስለ ሃይማኖቱ አያገባንም። ሲጀመር እሷ ስለ ሃይማኖት ሰብካም አታውቅም፣ ተናግራም አታውቅም። እኔ አጋጣሚ
ሰውዬው ወርዷል። ምናልባት ስህተት ሊሆን ይችላል።
አሁን ትሸልመዋለች ወይ ትሸልማለች ለሚባለው ማለት ነው። አሁን የዛን ቀን ይኸውልህ እኛ እኮ ይኸውልህ ችግራችን አበሾች የሆን ነገሮችን ሳናዳምጥ ሰው ላይ እንፈርዳለን። እኔ እግዚአብሔርን ነው የምላችሁ እምልላችኋለሁ። እኔ ሴትዮዋን አልወዳትም ሀቢባ የምትባለውን፣ ግን አሁን ጥፋት የለባትም ብዬ የምለው የዛን ቀን እንዳጋጣሚ ስራ ይዤ ስለነበረ ስለ ልጅቷ ሲያወሩ እስከ መጨረሻ ስመለከት ነበረ። ልጅቷን ማለት ነው ስለ ትዳር ምናምን ምናምን ነገር አልጠየቀቻትም። በእርግጥ ለመሰለክ የእኛ ልጆች ራሱ እኛ አሁን እንደዚህ አረብ ሀገር የምንሰራ ሴቶች በጣም ቀሽሞች ነን፣ በጣም short memory ዎች ነን። ሄደን ማለት ነው የቤተሰቦቻችንን ሚስጥር ለእሷ እናወራላታለን፣ እንዘረግፍላታለን ሁሉን ነገር። ያው እናት አባት ምን አይነት ዘመን ላይ እንደደረሰ አላውቅም። እናት አባት የሚታማበት ጊዜ ደርሰናል። እናት አባታቸውን ሄደው ያሙላታል። ተረድተኛል። ያ ጥፋቷ ነው ገብቷል። አሁን ሰው ላይ ያ ነገር ተጠራቅሞ ነው እንጂ አሁን ይሄ ሀቢባ በዚህ ጥፋተኛ ነሽ የተባለችው ሀቢባ የዛን ቀን ምንም የምታውቀው ነገር የላትም። ሀቢባ just ያለቻት አንቺ ብርሽን ስላልተበላሽ ጎበዝ ነሽ፣ በቃ የኔ ቅጥነሽ ማለት ብላ ሸለመቻት። ትዳር እንዳላቸው ምን እንዳላቸው ምንም የነገረቻት
ማለት ይኸውልሽ ሳራ፣ አንድ ጥያቄ ልጠይቅሽ።
ለምን አላጣራችም? እሺ ሳርዬ፣ እዚህ ጋር አንድ መልሽልኝ።
ለምንድን ነው የምታጣራው? እሷ እዛ ጋ ማለት ነው
ማጣራት አይደለም።
ለምን አልጠየቀቻትም?
ከማጣራቱ በፊት ሳራ ይቺ ልጅ ገንዘቡን የምትሰጠው ወይም ደግሞ ገንዘብሽ አልተበላሽም የምትባለው
ጠይቃታለች፣ ሰምተናታል። ጠይቃታለች።
አንዴ አንዴ አንዴ፣ በነገራችን ላይ 50,000 ብር።
ገንዘብ ማን የጠየቃት?